የመንገድ እኔ ከተማም ገጠር ኖሬያለሁ። አሁን ከተማ የኖር ገጠር ደግሞ ኖሬያለሁ። ብዙ ጊዜ ስለ መንገድ ሳስብ በጣም የሚያስጠላ መንገድ የማታውቁት ሀገር ስትሄዱ ሰው አብሯችሁ ሳይኖር በጣም ከባድ ነው። መንታ መንገዱ ብዛቱ ሰው ሳይኖር፣ ሰው እያለ ኋላ ዝም ብለህ ትሄዳለህ። የምታውቀው መንገድ ከሆነ ምን ያህል መንታ መንገድ እንዳለ አታውቅም። ዝም ብለህ ነው የምንሄደው። ግን ማናውቀው ሀገር ሰው ሳይኖር ብቻችን ስንሄድ አንተ መንገድ እንደዛ ይርቃል። በየ step መንታ መንገድ አለ እና የሚጠየቅ ሰው ፍለጋ ትቆማለህ ወይ የሆነ ርቀት ተመለስ ይሉና ይመልሷል። እንዲህ እላለሁ ዛሬ ልባችን የማይታወክበት ምክንያት ምንድን ነው ካልከኝ፣ ሶስተኛው እሱ ኢየሱስ መንገድ ስለሆነ አደባባይ ላይ ቆመህ ግራ አትጋባ። እሱ መንገድ ይዞ ይሻገራል፣ ይዞ ያልፋል፣ ይዞ ይራመዳል። አደርሳለሁ ያለ ያደርሳል። ለምን ራሱ መንገድ ነው፣ ማንነቱ መንገድ ነው። ስለዚህ በሱ ያሉ ግራ አይጋቡ፣ በሱ ያሉ አይታወኩ። ለምን ሲባል እሱ መንገድ ነው፣ መንገዱ ደግሞ ያደርሳል። መንገዱ ደግሞ ፍጻሜ አለው። አገርን ያስገባ እሱ መንገድ ሆኖላል። ስለዚህ ግራ አትጋባ፣ እሱ መንገድ ነው። ኢየሱስን ያሻግራል። እንዴት እንዳለፍክ ሳታውቀው ትደርሳለህ። እያችኋለሁ። የምናውቀው መንገድ ሲሆን ስንት መንታ መንገድ እንዳለ አናስተውልም። እቺ ቀላል ጥያቄ ጠይቃችሁ፣ ለምሳሌ ከጦር ኃይሎች እዚህ ድረስ ስንት ቅያስ ቆጥራችኋል? ስለምናውቅ ብለን የመጣ ቀጥ ብለን እየነዳን ቅድም እንኳን እዚያ መንገድ የተዘጋጋበት ቦታ ላይ ስንት ቅያስ ቆጠርኩ። እስከ ዛሬ በዚህ መንገድ ተበላሽቶ ማለት በውስጥ ገብቼ እንዲያው ከደረስን ፈጣን ብዬ ማለት ነው። እና ይሄ ያሻግር ይሆን ይሄ ያስገባ እያሰብኩ ነው የመጣው እነሱ ጋር እያወራሁ። ለምን መሰለህ? የማታውቀው ቦታ ስትሄድ ግራ የሚያጋባው መንገድ ብዙ ነው። አማኝ ግን ግራ አይጋባም። ለምን ሲባል መንገድ የሆነው ኢየሱስ እሱ አለ። እሱ ደግሞ ብርሃን ስለሆነ እየመራ ያሻግራቸዋል፣ እየመራ ያስኬዳቸዋል። መንገዱ ላይ እንቅፋት ማስቀመጥ የሚችል አቅም ያለው የለም፣ ጉልበት ያለው የለም። ለምን እሱ ላይ እንቅፋት አይቀመጥም? እሱ መንገድ ነው፣ ይዞ ይሻገራል። ከሰው የሆነ መንገድ ቢሆን ኖሮ እንቅፋት አስቀምጦ ያስቀራል። ከሰው የሆነ ሰው ያዘጋጀው መንገድ ቢሆን፣ ይሄ መንገድ መንግስት የሰራው መንገድ ቢሆን ወይ ምናምን የሰራው አውራ ጎዳና የሰራው መንገድ ቢሆን የሆነ ድንጋይ ናዳ ወርዶ ይዘጋብና መንገድ ላይ ያሳድራል። ይህንን ግን ማንም ሊነካው አይችልም። ራሱ መንገድ ነው። ሰዎች ቢዘጉ እሱን አሻግሮ ያሳልፋል። ለምን ሲባል እኔ መንገድ ነኝ አለ፣ እውነት ነኝ አለ፣ ሕይወት ነኝ አለ። መንገዱ ደግሞ የእውነት የሆነ መንገድ ነው። ስለዚህ ጫፍ ያደርሰናል፣ ያሻግረናል። ስለዚህ አንታወክም። እስኪ አልታወክም በሉ። ዛሬ መልእክት አትታወኩም፣ አትታወኩም። የሆነ ዙሪያን የከበበ ነገር ይኸውና አልታወክም በሉ። ለምን ነው የማታወቀው? ካልክ እኔ ጋር ኢየሱስ አገር አዘጋጅቶልኝ ስፍራ አለኝ። ይኸውልህ የተዘጋጀልን ስፍራ ደግሞ የዓለም ሁን ብሎ የፈጠረው ሁኝ ብሎ የሰራው ምድርና ሰማይ ያልፋሉ፣ ያኛው ግን ዘላለም ነው። ዘላለም ልትኖር የተዘጋጀልህ ሰው ነው። ሃሌሉያ። ለዛ ነው ቅድም ዛሬ በየወሩ እየከፈለ ያኖራል ስል የጊዜያዊ ስለሆነ፣ ቋሚም የገዛላችሁ ተከራይታችሁም ያላችሁ ጊዜያዊ ነው። ጥለነው እንሄዳለን። እንዲያውም አሁን አዲስ አበባ በጣም እየተፈራ ነው። ባለፈው እኔ church ያለሁበት አንድ ሰሚት ያለ church ፓስተሩ ጋር እያወራ የሆነ ቀን ጠዋት ተዘጋጅ ከሁሌ ready ሁን አልኩት። ምን ነው ሲለኝ ቀብር ልትመጣ ስለምችል አለ። ምን ነው ሲለኝ ቤቴ አራተኛ ነው እየተናወጠ አይደል የመሬት አንድ ቀን ቁጭ ብለን እንደዚህ ጅው ጅው በቃ እንሄዳለንና በዚህ የሚሄድ ከሆነ እሄዳለሁ አባቴ ጋር ወደ ተዘጋጀልኝ ሀገር ተዘጋጅ አልኩት። ምክንያቱም የመሬቱ መናወጥ ትውልዱን አስግቷል፣ ግን እኔን አያሰጋኝም። የሚሄድበት ከሆነ ለብቻ የኔ ህንፃ ብቻ ተንቀጥቅጦ ልሞት ይችላል። ሀገር የሚሄድበት መንገዱ ከሆነ ስለዚህ አትታወክ። ለምንድን ነው የሞት አያሰጋኝም? ለምን ሲባል እኔ ጋር ህይወት ነው ያለ። የህይወት እንጀራ የሆነው ኢየሱስን በልቼዋለሁ፣ እሱን ተካፍያለሁ። ስለዚህ እዚህ ምድር መሄጃ መገናኛ መለያያ ሊሆን ይችላል እንጂ እኔ ግን ለዘላለም ልኖር ቤት አለኝ። ዘላለማዊ የሆነ ቤት አለኝ። ቀለሙ fade የማያደርግ ቤት አለኝ። ስለዚህ ሀገር አለን። እስኪ ሀገር አለኝ በሉ። ብዙ ሰው እዚህ ምድር መኖር ያስባል መሰለኝ። ይሄ ምድር አንድ ቀን በእሳት ይጠፋል። ጎናችሁ ያለው ሰው ምድር እንደሚጠፋ ታውቃለህ ወይ በሉት። በቃ መድኃኒት ነው፣ ይጠፋል። ለዘላለም ልትኖሩ እያቀዳችሁ ያላችሁ ካላችሁ ዛሬ ስሩ፣ ነገ የኛ አይደለም። ዛሬ የተሰጠ ሰርተናል። ነገን ፈርታችሁ በነገ ጭንቀት ነገ ምን ሊሆን እንደዚህ ሳላስቀምጥ ምናምን እሱን ተወው። ያ ማለት በትን እያልኩ አይደለም። ከበተን church በትን፣ ውጭ አትበትን። በእቅድ ኑር፣ በዓላማ ኑር።
ግን ነገን የሙጥኝ ብላችሁ ነገን ፈርታችሁ የምትሮጡ ሰዎች ነገ የኛ አይደለም። እንኳን ነገ ይሄ መሬት ዛሬ ለማደሩ አናውቅም። ጌታ ከመጣ ይጠፋል ነው የሚለን መጽሐፉ። የኔ አይደለም መጽሐፍ ነው ያለው። ነገር ግን ለአንተ ለምንድን ነው የማትታወኩት? እኔ እሄዳለሁ ያልኩት ሀገር አለ ኢየሱስ፣ እናንተ ለዘላለም ላኖራችሁ ቤት ያለበት ቦታ ነው። እዛ አገኙኛላችሁ። እዛ ነው ያለሁት፣ ደግሞ መጥቼ ወስዳችኋለሁ፣ ሀገራችሁ አስገባችኋለሁ። ተስፋ ብቻ አይደለም እውነት ነው አለ። ስለዚህ ቤት አለን፣ እውነት ነው። ክብር ለኢየሱስ ይሁን። ስለዚህ ቤት አላችሁ፣ ህይወት አለን፣ መንገድ አለን። ስለዚህ ግራ እንጋባ። ተስፋ የሚያስቆርጥ የሆነ ግራ የሚያጋባ ነገር አያስቆመንም። ለምን ሲባል ኢየሱስ መንገድ ስለሆነ እሱ መንገድ ነው፣ በእሱ እንሻገራለን። ተራራ ፊት ቀርበን አንፈራው። ወጀብ ማዕበል ላይ ቆመን አንፈራው። እሱ መንገድ ስለሆነ ያሻግረናል። አላየህም እንደ ያልተት ቀይ ባህርን ለዘላለም የቆመን ውሃ በንፋስ በሬሳ አድርጎ ሲያሻግር ውሃውን ምንም ነገር የሆነ ኬሚካል እንኳ ሳይጨምር ውሃውን እፍ ብሎ ንፋስ ጠራና ተራራ አረገ ቆሞ ውሃ እያየ በውሃ ውስጥ እያለፍክ አሳ እያየ አጠያቂ ከእሱ ነው አምጥተው አሁን በየቤቱ በብርጭቆ አድርገው አሳ የሚያሰቃዩ። ያኔ የመጣ ቴክኖሎጂ ነው። ጀምር ሳይንሱ በዓለም ላይ ስንት አይነት አሳ ነው ያለው? አሁን ነው ሚሊዮን ያለው። ለረጅም ዘመን ሳይንሱ 153 ነበር የሚባለው ዝርያው አይነቱ። እነ ጴጥሮስ ጣሉ ሲባል ስንለፋ ያሉ ቀን የያዙት 153 አሳ ነው። ከየአይነቱ አየህ፣ በየአይነቱ አበላቸው። ሃሌሉያ። አንተ እሱን ከያዝክ ሳይንሱ ራሱ ትደርሳለህ ማለት ነው። ስለዚህ ኢየሱስን ከያዝክ እሱ ህይወት ነው፣ መንገድ ነው። መንገድ ስለሆነ መንገድ ላይ የቆመ ተራራ አያሻግርም። ሃሌሉያ። አትሻገርም ብሎ አስቀረም። እሱ ራሱ መንገድ ስለሆነ መንገድ ይከፍትልሃል። ስለዚህ ግራ ልጋባ መስቀለኛ ላይ ቆማችሁ ግራ እየተጋባችሁ ያላችሁ ዛሬ ምስራች አለ። መንገድ የሆነው ኢየሱስ ህይወታችሁን ይነካል። እቺ ምሽት መነቃት ይሆናል። ተሻግረህ ትገኛለህ። ማለፍ ይሆናል። ቆመን እንጸልይ። ክብር ለኢየሱስ ይሁን። ሃሌሉያ። ነብይ ጋር።